ይኸው ጸሎት መጸለይ ከጀመርክ ብዙ ቀን ሆነ፣ ግን ምን አተረፍ? እግዚአብሔር አንዱንም ጥያቄህን እንኳን አልመለሰልህም። እስከ ዛሬ ገንዘብህ አይበረክትም። እስከ ዛሬ ያመሃል። እስከ ዛሬ ጠላቶች አሉ። እስከ ዛሬ የትም ሄደህ ከስረህ ትመለሳለህ። ምንም ያላተረፍክ ሰው አይደለህ እንዴ? እና እግዚአብሔር ምን ሊያደርግልህ ነው እንደዚህ የምታደርገው ይላል። ተስፋ ሁልጊዜ በዓይን አይታይም፣ ዕለቱንም አይደርስም። ይህም እግዚአብሔርን መፈታተን ነው። ምን ሊያደርግልህ ነው እግዚአብሔር ይለናል። የዚህ ጊዜ ነው መንቃት። እግዚአብሔር በሚደርስበት ቀን እኛ ሰልችተን እንዳንገኝ ማለት ነው። ከዚያ በኋላ ለፍተን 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 እግዚአብሔር መልስ በሚሰጥበት ቀን እኛ ሰልችቶን እንወጣለን። ያ እንዳይሆን የጸሎታችን ፍሬ አሁን ማጨድ መፈለግ የለብንም። እኔ ተስፋዬ ጤና አይደለም። እኔ ተስፋዬ ሀብት አይደለም። እኔ ተስፋዬ የሰው መውደድ አይደለም። እኔ ተስፋዬ ክርስቶስ ነው። ክርስቶስ እስካለኝ ድረስ የጸሎቴ ምላሽ ምንም ይሁን ምን ከጌታዬ ጋር እኖራለሁ ማለት አለብን። እስቲ ለዲያብሎስ ምን ያህል ጉልበት እንደከፈላችሁ አስቡ። ኢንተርኔት የሚፈጅባችሁን ጊዜ ታያላችሁ። እንደ አንዳንዱ ሰው እኮ ፌስቡክ እያየ ተኝቶ ፌስቡክ እያየ የሚነሳ ሰው አለ። ለሰው መኖር የምናቆመው መቼ ነው ታውቃላችሁ? ዲያብሎስ እንዴት እንደተጫወተ። እኔ በማንነቴ እኮራለሁ ስንል ደግሞ እንኳን በከንቱ ቁጭ ቁጭ ብላችሁ ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ስትጨቃጨቁ የምትውሉ፣ በሰው ሕይወት የምትኖሩ፣ እንትና ጥሩ ነው አይደለም፣ ጥሩ ነው አይደለም፣ ለእናንተ የምትኖሩት መቼ ነው? የምትዘፍኑ ለዲያብሎስ ነው። ቁጭ ብላችሁ ዓይናችሁን ያጠፋችሁት ለዲያብሎስ ነው። የምትሰክሩ ለዲያብሎስ ነው። የምትሳደቡ ለዲያብሎስ ነው። እንዲሁ አሁን ክርስቲያን የሆን ይመስላችኋል? የክርስትና ጠብታ ሳል ከእናንተ የሚወጣው ስድብ፣ ደፋርነታችሁ ልክ እኮ የለውም በእውነት።
ሰላም ሰላም፣ ጤና ይስጥልኝ ውድ የቤተ ተዋሕዶ የ YouTube channel ተከታታዮች እንደምን አላችሁ? እግዚአብሔር የተመሰገነ፣ እኔ በጣም ደህና ነኝ። በዛሬው ዕለት ለእናንተ ይጠቅማል ያልኩትን አጫጭር ቪዲዮዎች ወደ እናንተ ለማድረስ ብቅ ብያለሁ። ስለዚህ እናንተም ደግሞ subscribe፣ like፣ share ማድረጋችሁን አትርሱ። በቀጥታ ወደ ዕለቱ አስተማሪው ቪዲዮ እናመራለን። Subscribe ማድረጋችሁን አትርሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰባሐ ምሕረቶ ላዕሌነ። ይቅርታውንና ቸርነቱን በእኛ ላይ የገለጠ፣ በቸርነቱ በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ያቆመን የቸርነት አምላክ ስለ ቸርነት ስራው ሁሉ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ለምትሆን መንግስቱ ክብር ምስጋና ይግባው። የእናታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የሰማዕታት፣ የጻድቃን ረድኤት አይለየን። ብፁዓን አበው ሊቃነ ጳጳሳት ቡራኬያችሁ ይድረሰን። የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የዚች ቅድስት ቤተ ክርስቲያን የካቴድራሉ አስተዳዳሪ፣ የተወደዳችሁ ምዕመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? ቸሩ አምላካችን ኢየሱስ ክርስቶስ ስለ ቸርነቱ ሁሉ ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ማእዜኑመ እገብር አንሰ ቤተ ለርእስየ፣ ለራሴ መቼ ነው በሚል ርዕስ እንማማራለን። እስኪ በሉ፣ ለራሴ በሉ፣ ቤት የምሰራ መቼ ነው? ሶስተኛ በሉ፣ ለራሴ ቤት የሚሰራ መቼ ነው? ኦሪት ዘፍጥረት ምዕራፍ 30 ቁጥር 30 ላይ የምናገኘው ኃይለ ቃል ነው። ኦሪት ዘፍጥረት በቅዱስ መጽሐፍ ምዕራፍ 30 ቁጥር 30 ላይ የምናገኘው ኃይለ ቃል ነው። ቃሉን የጻፈልን ቅዱስ ሊቀ ነቢያት ሙሴ ነው። ከቅዱሳን ነቢያት አንዱ ነው። እግዚአብሔር የመረጣቸው ቅዱሳን እሱ ከለገሰው ሊገልጠው ከወደደው ምስጢር እንደማይከፈልባቸው ምስክር ሆኖ ከሚጠቀሱ ነቢያት ቀዳማዊው እርሱ ነው። በቅድስት ቤተ ክርስቲያን ትምህርት እግዚአብሔር ሁሉን ያውቃል፣ በሁሉ ቦታም አለ። ቅዱሳን ደግሞ ምሉ ሳይሆኑ እንደ እግዚአብሔር ምሉ አይደሉም። በአንድ ቦታ ተቀምጠው በእግዚአብሔር ብርሃን ያለፈውንም የሚመጣውንም ያሉበትንም ወደ ሰማይም ወደ ምድርም ማወቅ የሚችሉበት የእግዚአብሔር ብርሃን አላቸው። ለምሳሌ ፊት ለፊታችን አንድ ጨለማ ቢሆንና አነስ ያለች ባትሪ ብናበራ የባትሪዋ ብርሃን እስከሚደርስበት ድረስ ብቻ መመልከት እንችላለን። ባትሪዋን ወደ ባውዛነት ብናሳድጋት ደግሞ ራቅ ብለን ማየት እንችላለን። ፀሐይ የወጣ እንደሆነ ደግሞ አሻግረን መመልከት እንችላለን። በብርሃኑ መጠን እይታችንም እንዲሁ የሰፋ ይሆናል። ቅዱሳን የሚያዩት በፀሐይ ጽድቅ በኢየሱስ ክርስቶስ ብርሃን ስለሆነ አጥርተው የሚያዩበት መንፈሳዊ ዓይን አላቸው። የቱንም ያህል አንድ ቦታ የተወሰነ ነቢይ ይሁን ቅዱስ የትም ቦታ ሆኖ አንድ ቦታ ላይ ተወስኖ በሰማይም በምድርም ያለውን ማየት ይችላል። በማን? በእግዚአብሔር ብርሃን ማለት። እኛም እንኳን በአቅማችን፣ እኔ አልተማርኩም እንጂ የእኛ ወገኖች ማለቴ ነው፣ የሳይንስ ባለሙያዎች በቴሌስኮፕ እና በማይክሮስኮፕ እይታ ማስፋት ችለዋል። እግዚአብሔር የገጠመው መንፈሳዊ፣ እግዚአብሔር የለገሰው መንፈሳዊ ብርሃንማ እንደምን አስፍቶ መመልከት አይቻለውም? ስለዚህ ቅዱሳን አስፍተው አምልተው አጥርተውም ጭምር ማየት ይችላሉ። ለዚህ ምስክር የሚሆነን ሙሴ ነው። አንዱ አባታችን ሙሴ። ሙሴ ሰማይና ምድር ሲፈጠር አልነበረም። ብዙ ዘመንም ይርቀዋል። ከአዳም እስከ ሙሴ ከ3000 ወደ ከ4000 ዓመት በላይ ይርቃል። ከአዳም እስከ ሙሴ 4000 ዓመት ይርቃል። ግን ሰማይና ምድር ሲፈጠር እንኳን ሙሴ አዳም እንኳን አልነበረም። ግን ሰማይና ምድር እንዴት እንደተፈጠሩ፣ ምድር አትታይም ነበር። በቀዳም እግዚአብሔር ገብረ ሰማይ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ወምድርሰ ሀለወት ራቃ፣ ምድር ግን ባዶ ነበረች፣ አትታይም ነበረ። ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ፣ የእግዚአብሔር መንፈስም በውሃው ላይ ሰፎ ነበረ እያለ እንዴት ውሃው ከምድር እስከ ሰማይ መልቶ ይገማሸር እንደነበረ፣ አብሮ እንደነበረ ውሃውን እየቀዳ የከፈለ መስሎ፣ ወይቤ እግዚአብሔር ለይትጋባእ ማይ ውስተ ምዕላዲሁ፣ እግዚአብሔርም ውሃው በየስፍራው ይሰብሰብ አለ እያለ ውሆች ሲሰበሰቡ አንዱን ክፍል ከዚህ ጠፈር በላይ ሲወስነው፣ አንዱን አርግቶ ጠፈር ሲለው፣ አንዱን ለምድር እንደ መቀነት ሲያስታጥቃት ሙሴ ይመለከት ነበረ። ከፀሐይ ላይ እንደዋለ ቅቤ ልህሉህ የነበረችው መሬት እግዚአብሔር በኃይሉ በቀዳማዊ ቃል ስልጣን አጽንቶ አብቅዪ ሲላት የሌላትን ከጉያዋ ያልነበረውን ዘር በማጭድ እንዲታጨድ፣ በመጥረቢያ እንዲቆረጥ፣ በጥፍር እንዲለቀም፣ የሚበላውን የሚጠጣውን እንድታበቅል፣ ባለጸጋ እንድትሆን እግዚአብሔር ሲያደርግ ሙሴ ከ4000 ዓመት በኋላ ዘመንን ተቀድሞ ያይ ነበረ። ዘመንን ተቀድሞ ፀሐይ፣ ጨረቃ፣ ከዋክብት በሰማይ ላይ ሲያበሩ ይሄ የምታዩት ሰማይ ጠፈር የሚባለው ብፅብፅ ውሃ ነበረ። ውሃ ነበረ። ከውሃ ነው። ሰማይ ማለት በግዕዙ ስዕለ ማይ ማለት ነው ይላሉ ሊቃውንቱ። ስዕለ ማይ ማለት ከውሃ የተሰራ የተቀረጸ ማለት እና ውሃውን አርግቶ ነው እግዚአብሔር ጠፈር ያለው። ይህ ውሃ ሲረጋ ሙሴ ዘመንን ስቦ አቅርቦ ባይኑ ያየው ነበረ። ከዘመን በፊት የነበረው ዘመን ሳይፈጠር አዳም ከሕቱም ምድር እግዚአብሔር ሲያበጃጀው የሕይወት እስትንፋስ እፍ ሲልበት በመልኩ ሲፈጠር አብ ወልድ መንፈስ ቅዱስ ትናንት በሌላት ቢጽ በማይገኝላት አንዲት በሆነች ምክራቸው እግዚአብሔር እምአለ ሰውን በምሳሌ እንፍጠር አለ ብሎ ሲመክር ይህንን ምክር ሙሴ ይሰማው ነበረ። እግዚአብሔር ሰውን በመልኬ ልፍጠር ብዬ ነበር ብሎ አለኝ ብሎ አይደለም የተረከ። እግዚአብሔር እንዲህ አለ ብሎ የእግዚአብሔር ምክር ከ4000 ዘመን በፊት በእግዚአብሔር ልብ የሚነገረውን ሙሴ ያይ ነበረ። ቅዱሳን አማልዱን ብንላቸው፣ ጸልዩልን ብንላቸው ከአንድ ቦታ ተቀምጠው ስንቱን ማየት ይችላሉ የሚሉን ሰዎች ቢኖሩ ለአንድ ቅዱስ እኔን ማየት ቁም ነገር አይደለም። ትልቁ ቁም ነገር እግዚአብሔርን ማየት ነው። ሰፍቶ መልቶ ያለውን እግዚአብሔርን ያዩታል። እግዚአብሔርን በረጅም ዙፋን ላይ አየሁት እያሉ ጽፈውልናል፣ አይተውታል። የዓይን መጨረሻም የእይታ ማረፊያም እግዚአብሔርን ማየት ነው። እስመ ዘበኀቤከ የዐርፍ ነጽሮተ ኩሉ ነባብያን፣ የአይኳትያን የአመስጋኞች የመላእክትና የደቂቀ አዳም ዓይን ሁሉ አንተን ሲያይ ያርፋል ይላል። ዓይን የሚያርፈው መጨረሻ ላይ እግዚአብሔርን ሲያይ ብቻ። ምንም ነገር ብታሳዩት ዓይናችሁ ሊያርፍላችሁ አይችልም። እግዚአብሔርን ሲያይ ግን ያርፋል፣ ይሄዳል። እንዲያው የናፈቃችሁ ዘመድ መጥቶ ከቤት ደግሳችሁ ደስ ሲላችሁ ልብ ይሞላል። የዚህ ዓለም ደስታ ሐዘን ተክቶ ነው የሚሄደው። እግዚአብሔር ግን ሐዘን ተክቶ የማያልፍ ዘላለማዊ ደስታ ነው። ፍስሐ ዘይትዌዳ ዘቦቱ፣ የማይነጥፍ ደስታ ያለው። ስለዚህም እብለክሙ ተፈሥሑ ዘልፈ በክርስቶስ፣ ስለዚህ እላችኋለሁ በክርስቶስ ደስ ይበላችሁ ይላል ቅዱስ ጳውሎስ። በክርስቶስ እንደ መደሰት ያለ ደስታ የለም። እግዚአብሔር በኃጢአት እንዳንደሰት የሚከለክለን እሱ አለቃችን ስለሆነ ለእኔ ስልጣን ተገዙ ብሎ ኃያልነቱን ለመግለጽ ሳይሆን ኃጢአት ሐዘንን ተክቶ የሚሄድ ደስታ ስለሆነ ልጆች እሱን ተውትና የማያልቅ ደስታ ልስጣችሁ ብሎ ነው። ስለሚያዝንልን ነው። ስለሚያዝንልን ነው የሚከለክለን። እናት ልጇ እሳት ልጨብጥ ባለ ጊዜ የምትከለክለው ጠልታው እንዳልሆነ እንዳይጠብሰው ብላ ነው እንጂ እግዚአብሔርም እንደዚሁ ነው። ስለዚህ እግዚአብሔር ለአንድ ቅዱስ፣ ለአንድ ጻድቅ፣ ለአንድ ነቢይ፣ ለአንድ መልአክ እኔና አንድ 10 ሰዎች ወይም እኔና 6 ቢሊየን ሰዎች በየትኛውም አህጉር ሁነን ብንጠራው አንድ ቅዱስ ሁላችንም እኩል ማድመጥ፣ ሁላችንም እኩል ማየት ብርቅና ድንቅ ነው እንዴ? መልቶ ሰፍቶ የሚኖር እግዚአብሔርን አይተውት የለም እንዴ? አይተውታል እኮ። እግዚአብሔርንስ አንድ የሚያየው የለም ይላል መጽሐፍ ቅዱስ። እንደ ጌትነቱ ያየው የለም፣ እንደሚገባው ያየው የለም ማለት ነው እንጂ ለእኛ እንደሚገባስ አይተነዋል። ቅዱስ ቄርሎስ ዘኢየሩሳሌም እንደሚለው ከትልቅ አትክልት ቦታ ገብቶ መዓዛ አሽትቶ እንደ መውጣት፣ ነገር ግን መዓዛውን ሁሉ ጨርሰነው እንደማንወጣ፣ ከወጣ ፀሐይ ወጥቶ ትንሽ ብርሃን እንደመሞቅ፣ ከጠለቀ ውቅያኖስ ሄዶ ትንሽ ጠብታ ለጥም ጠጥቶ እንደመርካት እግዚአብሔርን ለልጅነት ትንሽ እንማረዋለን ይላል። ለአቅማችን ለሚበቃን ያህል የገለጠልንን አውቀናል። ስለዚህ ቅዱሳን ያለፈንም የሚመጣ ነው። ዘመንን ማለፍም ይችላሉ፣ ዘመንን መቅደምም ይችላሉ። ወደ ሰማይም ማየት ይችላሉ፣ ወደ ምድርም ማየት ይችላሉ። ለምን? ዓይናቸው ላይ የሚቆመው ብርሃን ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ ሁልጊዜ በቅዱሳን የሚያበራው ጠፈር ደፈር ወይም ተራራና ጠፈር ምሸት የማይከለክለው እውነተኛው ፀሐይ ክርስቶስ ነውና። የሚገርመው አንድን ቅዱስ በዚህ ቀን እገሌ ያረፈ ይልና ስንክሳር፣ በወር በወር ግን መልሶ በዚህ ቀን እገሌ ያረፈ አይልም። በዓመቱ አንድ ጊዜ ተርኮት ነው የሚሄደው። አብርሃም፣ ይስሐቅ፣ ያዕቆብን ግን በወር በወር በዚህ ቀን የአብርሃም፣ የይስሐቅ፣ የያዕቆብ መታሰቢያቸው ነው ይላቸዋል። እነዚህ ቅዱሳን አባቶቻችን የእምነት ዕንቁና ፈርጥ ናቸው። እግዚአብሔር በእነሱ ትከሻ ላይ ወርዶ ነው ዓለምን የጎበኘው። ቃል ኪዳንንም እንዳይበጠስ የቀጠለው በእነሱ ሰንሰለትነት ነው። ስለዚህ አብርሃም፣ ይስሐቅ፣ ያዕቆብ የማይረሱ ናቸውና የያዕቆብን ትንሿን ታሪክ አንስተን ለዛሬ እንድንማማር እግዚአብሔር ቢፈቅድ መርጠናል ማለት ነው። ይህን ቃል አሁን የነገርኳችሁን ቃል ያዕቆብ ነው የተናገረው። አባታችን ያዕቆብ የይስሐቅ ልጅ ነው፣ የርብቃ ልጅ ነው፣ የኤሳው ወንድም ነው። እንደምታውቁት ኤሳውና ያዕቆብ ወንድማማቾች ሲሆኑ ያዕቆብ በእናቱ ይወደዳል፣ ኤሳው ደግሞ በአባቱ ይወደዳል። ኤሳው አዳኝ ነው፣ ያዕቆብ ደግሞ እቤት የሚውል ሰው ነው። ከዕለታት አንድ ቀን የምታውቁት ታሪክ ነው። እናቱ ለያዕቆብ ምግብ ሰጥታው ሲበላ ኤሳው አደን ሳይቀናው ውሎ ደረሰና እባክህን አብላኝ አለው። ብኩርናህን ለእኔ ስጠኝና አበላሃለሁ አለው።
ምን በዚህ ብኩርና ምን አድርግ ምን አግኝቼበታለሁ? ለዕለት እንጀራ የማይሆን ብኩርና ውሰደው አለው። ብኩርና አንዱ ችግሩ ምድራዊ ነገር ሲያሰጥ አለመታየቱ ነው። ብኩርናውን እኔ ምን አግኝቼበታለሁ በዚህ አለና በል የእግዚአብሔርን ስም ጠርተህ ስጠኝ ሰጠው። እንካ ብላ ብሎ ሰጠው፣ በላ። በአጭር ቃል እያብራራው ትሄድ በኋላ የምንቆይበት አንድ ርዕሰ ጉዳይ ስላለ ርዕሳችን ይሄን እዚሁ እየነገርኳችሁ ነው የምሄደው። ብኩርና ሃይማኖት ነው። የእግዚአብሔር ልጆች ሃይማኖት ነው። ክርስትና ንጽሕና፣ መንፈሳዊነት ነው። ሰይጣን እኛን ከሚታገልበት መንገዶች አንዱ በዚህ ነገር ምን ተጠቅመህበታል ነው የሚለው። ይኸው ጸሎት መጸለይ ከጀመርክ ብዙ ቀን ሆነ፣ ግን ምን አተረፍ? እግዚአብሔር አንዱንም ጥያቄህን እንኳን አልመለሰልህም። እስከ ዛሬ ገንዘብህ አይበረክትም። እስከ ዛሬ ያመሃል። እስከ ዛሬ ጠላቶች አሉ። እስከ ዛሬ የትም ሂደህ ከስረህ ትመለሳለህ። ምንም ያላተረፍክ ሰው አይደለህ እንዴ? እና እግዚአብሔር ምን ሊያደርግልህ ነው እንደዚህ የምታደርገው ይላል። ተስፋ ሁልጊዜ በዓይን አይታይም፣ ዕለቱንም አይደርስም። ይህም እግዚአብሔርን መፈታተን ነው። ክርስቶስንም ለምድራዊ ሀብት ብቻ ተስፋ ካደረግነው ከሰው የባስን ምስኪኖች ነን ይላል ቅዱስ ጳውሎስ። ይሄንን ይላል። ልክ ኢዮብን ሚስቱ እግዚአብሔርን ስደብና ሙት እንዳለችው እግዚአብሔር ከዚህ በላይ ምን ሊያደርግ ነው? ስደበውና ሙት እንዳለችው ምን ሊያደርግልህ ነው እግዚአብሔር ይለናል። የዚህ ጊዜ ነው መንቃት። እግዚአብሔር በሚደርስበት ቀን እኛ ሰልችተን እንዳንገኝ ማለት ነው። ከዚያ በኋላ ለፍተን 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 እግዚአብሔር መልስ በሚሰጥበት ቀን እኛ ሰልችቶን እንወጣለን። ያ እንዳይሆን የጸሎታችን ፍሬ አሁን ማጨድ መፈለግ የለብንም። አሁን መለወጥ መፈለግ የለብንም። አሁን ቅዱስ ላንሆን እንችላለን። አሁን ላንለወጥ እንችላለን። ደግሞ እድገታችን እኛ እየለካ ነው የሚመዘን ሚዛን አይደለም። አንድ ጥያቄ ልጠይቃችሁ እንዴ? ከእናንተ መካከል ቁመቱ ሲያድግ አይቶ የሚያውቅ አለ? እስኪ አይቶ የሚያውቅ በሞት ያለ እንዴ? በፍጹም የለም። እናቶች አይቶ ያውቃሉ? እንደው ልጁ አንገቱ መዘዝ ሲል ቢያዩት አይደነግጡ? እኔ እደነግጣለሁ። መዘዝ ቢል እንደ እባብ ደነግጣለሁ። ልጁ አንገቱ መቼ እንደጨመረ አናውቅም። ወገቡ እንዴት እንዳደገ አናውቅም። ዝም ብሎ አድጎ ነው የምናገኘው። በጣም ነው እኮ የሚያስደንቀው። አድጎ ነው የምናገኘው። አሁን ዘር ዘርታችሁ፣ እውነቴን እኮ ነው የምነግራችሁ። ዘር ዘርታችሁ እስኪ እንዴት እንደሚበቅል ልየው ብትሉ በፍጹም አታዩት። በቅሎ ነው የምታዩት። ባትሪ እያበራህ እዚያው ብትቀመጥ ቁመቱ ሲጨምር አይታይም። በቃ አዝመራው አድጎ ነው የሚገኘው እንጂ ሲያድግ አይታይም። እድገታችን እኛ እያየነው ላይሆን ይችላል። ምንም የተለወጥኩት ነገር የለም እኮ እማራለሁ፣ አስቀድሳለሁ፣ ቤተክርስቲያን ሄዳለሁ፣ ገዳም እዞራለሁ፣ ምን እላለሁ፣ ምንም እኮ ያመጣሁት ለውጥ የለም። አንተ የምታውቀው ደግሞ አንዳንድ ሰው አሁን መመጻደቅ የጀመረው ምንድን ነው? ህዝቡ በስብከት አይለወጥም። እግዚአብሔር ከዚህ ትዕቢት ይሰውረን። በእውነት እንዴት ነው የማይለወጠው? አንደኛ እንደዚህ ያለ ትዕቢት ሰው እንዳላደገና እንዳደገ የሚያውቀው ማን ብቻ ነው? እግዚአብሔር ብቻ ነው። በምን ታውቃለህ እንዴ? ሰው እኮ እያመነዘረ እያየኸው ራሱ እኮ ውስጡ ምን እንደሚያስብ እኮ አታውቅም። ሌሊት ምን እያሰበ እንዳደረ እኮ አታውቅም። ሰኞ ሲሰርቅ ያየኸው ሰውዬ ማክሰኞ ምን ሲሰራ እንደዋለ እኮ አታውቅም። እኛ አናውቅም። ለእመ ርኢከ ፈያታዊ ወዘማዊ በል በአይቲ አአምር ለእመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። አንተ ሰው ሌባ ወይም ወንበዴ ወይም ዘማዊ ብታይ ይሄ ሰውዬ እንደ ፈያታዊ ዘየማን እኔን ቀድሞኝ መንግሥተ ሰማያት ይገባ እንደው ምን አውቃለሁ እያልክ እለፍ ይላል። ምን አውቃለሁ እያልክ እለፍ። ሰው እንደምናየው አይደለም፣ ሰው እንደምናስበው አይደለም። እናማ ገበሬው ሳያውቀው ዘር እንደሚያድግ የሚሰብከው ሳያውቅ ተሰባኪው ያድጋል። እኛም ሳይገባን አድገን ይሆናል። ስለዚህ ለውጣችንን ማረጋገጥ የለብንም፣ የቀረንን ለማስተካከል ነው እንጂ። የጸሎታችንና ደግሞ የልፋታችን ፍሬም አሁን ማጨድ መፈለግ የለብንም። እኔ ተስፋዬ ጤና አይደለም። እኔ ተስፋዬ ሀብት አይደለም። እኔ ተስፋዬ የሰው መውደድ አይደለም። እኔ ተስፋዬ ክርስቶስ ነው። ክርስቶስ እስካለኝ ድረስ የጸሎቴ ምላሽ ምንም ይሁን ምን ከጌታዬ ጋር እኖራለሁ ማለት አለብን እንጂ እንደ ኤሳው ሰይጣን ሁልጊዜ ስትተኙም፣ ውዳሴ ማርያም ስትደግሙ፣ ዳዊት ስትደግሙ፣ ንስሐ ስትገቡ ንስሐ ገባህ አልገባህ ምነው ምን አምጥተሃል ቢላችሁ ለሰይጣን ይህን ይመልሱለት። ብኩርናውን ሸጠ። ሸጠና ከዚያ በኋላ ከዕለታት አንድ ቀን ይስሐቅ እንዲህ አለው። ምን አለው? ልጄ አደን አድነህ አምጣና አብላኝና ልመርቅህ አለው። እስኪ በሉ፣ አብላኝና ልመርቅህ ነው በሉ ያልኳችሁ፣ በሉ እንጂ። አብላኝና ልመርቅህ። ምን በለኝና ነው? እንዲሁ ዝም ብሎ ሳያበሉ ምርቃት የለም። አብላኝና ልመርቅህ ነው ያለው። አብልቶ ነው። አንድ መምህር ነበሩ የኔታ፣ ስማቸው ይቆያል። እና በብልጣብልጥነት ገንዘብ እያላቸው ከሰው ተጠግተው በረከት ማፈስ የሚፈልጉ ሰዎች አሉ። መጋቢ ብሉይ ሐዲስ የኔታ ኃይለ ሚካኤል ይባላሉ። እና በጣም የበቁ መምህር ናቸው። የደብረ ሃይማኖት መካነ ኢየሱስ የብሉይ ሐዲስ መምህር ናቸው። እና አንዲት ሴትዮ ካላት ከድህነቷ በግ እያረደች ተማሪዎችን በዓመት በዓመት ታበላለች፣ የክርስቶስ ደቀ መዛሙርት ስለሆነች። አንደኛዋ ደግሞ ባለ ሀብት ናት፣ ምንም አትሰጥም። እና ያችኛይቱ የኔታ ታመው ሰው አይለዩም ነበረ። ዛሬ አሁን ጠይቃችኋቸው ዝራችሁ ትሄዱ ማነህ ነው የሚሉ። ያቺ ሴትዮ ያችኛዋ ሰላም ለኪ ስታስደግም ተማሪዎችን አብልታ እሷም አብራ ጠጋለች። ደግሞ አንቺ ምን አምጥተሽ ነው አሏት ይባላል። ማለት ተጠግቶ ዝም ብሎ ሰላም ለኪ አለ እንዴ? ስራ መስራት ነው እንዴ? ተጠግቶ ነገር የለም፣ ስራ መስራት ነው። እንግዲህ እሳቸው ሰው አይለዩም፣ ግን እሷን እንዴት እንደለዩት እግዚአብሔር ነው የሚያውቀው። በጣም ነው የሚያስደንቀው። እስቲ አብላኝና ልመርቅህ በሉ። አብላኝና ምን ልበልህ? ልመርቅህ። ይኸው ጊዜ የሚገባውን አሁን ይሄ የከተማ ሰው አጓጉል ብልጠት አለው። በጣም ይቅርታ አድርጉልኝ። ማጠቃለሌ አይደለም። እሺ፣ ማጠቃለያ እኔ ማጠቃለል አይደለም። ይሄ ባልማርም ሲሉ እንደምሰማው generalization የሚባል ነገር ነውር ነው። አበበ ሌባ ነው፣ እኩል ይሆናል ሰው ሁሉ ሌባ ነው፣ እንደዚህ ነውር ነው ተብሎ freshman course ተምራችሁታል እናንተ። እኔ ሰምቼ ነው። እና አሁን ምንድን ነው ይሄ ማጠቃለል ነው። እኔ ማጠቃለል አላልኩም፣ እንደሱ አላልኩም። እያልኩ ያለሁት ግን ምንድን ነው አጓጉል ብልጣብልጥነት አለ። በቃ ቤተ ክርስቲያንን ጠበቅን መስሏችሁ እባብ ያየ በልጥ ደነገጠ እንደሚባለው ብር አሁን ለቤተ ክርስቲያን ምን ያደርግላታል? ለቤተ ክርስቲያን አባቶች ምንድን ያደርግላቸው የሚል አለ። ያንተን ድካምህን የምትሸፍን ቤተ ክርስቲያን እንዳትደክም ማበረታት ነውር ነው እንዴ? ነውር ነው ወይ? ቅዱስ ጳውሎስ እኮ ብሏል፣ ተራራ የሚያህል ስብከት ሰብከን ድንብላል ያህል ብንበላ ምንድን ነው ነውሩ ብሏል። እንዴ እንኳን እንጀራ እኮ ዓይናችሁን ልትሰጡኝ ይገባል አለ ቅዱስ ጳውሎስ። ዓይናችሁን ሁሉ ልትሰጡኝ ይገባል። ምክንያቱም እኔ የሰጠኋችሁ ማንን ነው እያለ ነው? ክርስቶስን ነው እያለ ይገባል። ነገር ግን ጳውሎስ እኮ የሚያስተምረን እንድናበላው ብሎ ነው እንዳትሉኝ ከእናንተ የማንም ዕዳ የለብኝም ይላል። ድንኳኔን እየሰፋሁ እኖራለሁ ይላቸዋል። ቤተ ክርስቲያንን ስንሰጣት ትሰጠናለች። ትክክለኛ ንግድ ማለት ለቤተ ክርስቲያን መስጠት ነው። እውነት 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 ከልብ ከልብ ትክክለኛ ንግድ ማለት እንደውም አንድ ነገር ልንገራችሁ። እዚህ ስሰማ ስሰማ ነው ሰው አሁን መኪና እንዳይሰረቅ የሰፈር ሰዎች ተሰብስበው የሆነ ዘበኛ ይቀጥራሉ አይደል? እውነት እውነት ነው። እኔ አዲስ አበባ ስሰማ ነው። መኪናዎቻቸውን የሚጠብቁ 50 50 ብር ሊሆን ይችላል። እኔ አላውቅም እንደሚከፈል። መኪናውን የሚጠብቁ፣ parking ኡን የሚጠብቁ ዘበኛ፣ የጋራ ዘበኛ ይቀጠራል። ያን ብር የምታወጡት ለምንድን ነው? ለምንድን ነው የምታወጡት? የበለጠ እንዳይወሰድባችሁ፣ የበለጠ እንዳይወሰድባችሁ። የ5 ሚሊዮን ብር መኪና እንዳይወሰድ አላውቅም ስንት ሚሊዮን እንደሚሸጥ፣ 5,000 ብር ሊከፍል ይችላል። እግዚአብሔር ከ10 ብር አንድ ብር የሚለምነን ዘጠኙን ለመጠበቅ ነው ይላሉ ሊቃውንቱ። ዘጠኙን ለመጠበቅ አንድ ብር ስጡኝ ይላል። እንዲያው እኮ ይገርማል። ደግሞ ራሱ የሰጠውን ብር የሚለምን እንደሱ ያለ ቸር ማን አለ? ራሱ የሰጠውን ብር የሚለምን፣ ራሱ የሰጠውን ጉልበት፣ ራሱ የሰጠውን አንደበት የሚለምን ቸር ተቀበል ስጡኝና ከኔ እጅ በርክትላችሁ እኮ ነው። አልሰማችሁም እንዴ? ሰምታችኋል እኮ። አምስት እንጀራ ከክርስቶስ እጅ ሲደርስ 5,000 ሰው ሊያበላ በርክቶ አልተመለሰም? በርክቶ ተመልሷል። ከእጄ ይበርክትላችሁ ለማለት ነው። ስጡኝ የሚለው ከኔ እጅ በርክቶ ወደ እናንተ ቤት ይመለስ ለማለት ነው። አሁን ለዚህ ቤተክርስቲያን ለደቡብ ኦሞ አብነት ትምህርት ቤት ለምዕመናን ለስብከተ ወንጌል ስናወጣ እኔ እውነቴን ነው ለቤተ ክርስቲያን ውለታ እንደዋላችሁ መቁጠር የለባቸው። እኔ እንደውም ከህሊናችሁ እንዲጠፋ የምፈልገው እንድትሰጡ ብቻ ሳይሆን ሰጥታችሁ ቤተክርስቲያን እኮ እኛ የሰራናት እኛ የምናኖራት ብላችሁ እንዳታስቡ እየነገዳችሁ ነው። ጥያቄ ልጠይቃችሁ። አንድ ዕቃ የሆነ አገር ውጭ ሀገር ሄዳችሁ 50,000 ብር ገዛችሁት፣ ኢትዮጵያ አምጥታችሁ 100 መቶ ትሸጡታላችሁ። 50,000 ብሩን ለዚያ ነጋዴ ስትከፍሉት ውለታዬን እንዳትረሳ 50,000 ብር ከፍያለሁ ትላላችሁ አትሉ? ትላላችሁ ምዕመናን። ለምንድን ነው የማትሉት? ለራሳችሁ ትርፍ ስለሆነ። ለራሳችሁ ለመነገጃ ያወጣችሁትን ብር ውለታ አድርጋችሁ ለምን ትቆጥራላችሁ? ትርፉ ለራሳችሁ ነው። የምንሰጥም ለቤተ ክርስቲያን ስንሰጥ ራሳችን ለማትረፍ ነው። ጸሎትን እንደዚያ ውሰዱት። እግዚአብሔር በቀን አንድ ሰዓት ስጡኝ የሚለው 23 ሰዓት ባርኬ እንድሰጣችሁ ብሎ። በቀን አንዷን ብር ለዘበኛ አልከፍልም ካልክ ዕቃው እንደሚወሰደው ሁሉ ለእግዚአብሔር አልሰጥም ማለት ሌላውን በትነው፣ አትጠብቀው፣ እጅህን ከኔ ቤት አንሳ፣ ረድኤትህን ከኔ አርቅልኝ ማለት ነው። እንደዚህ ማለት የምንሰጠው ለዚህ ነው። ከዚያ በኋላ አምላክ አለመረቀ ሲባል ኤሳው አደን ሄደ። ያዕቆብ ቶሎ ብሎ ከእናቱ ጋር ተባብሮ ተመሳጥሮ በጉን አርዶ የኤሳው ልብስ ለብሶ አቀረበና ተመረቀ። በክርስትና መዘግየትም ዋጋ ያስከፍላል። ኤሳውን ዋጋ ያስከፈለው አንዱ መዘግየቱ ነው። ቀድሞ ብኩርናውን መሸጡ ነው። ኋላ ደግሞ ዘገየ። ያዕቆብ ግን ፈጥኖ በረከትን ተቀበለ። ለክርስትና ዳተኛ መሆን አያስፈልግም። ፈጥኖ መስራት፣ መልካም ነገርን ለነገ ማኖር አያስፈልግም። ስለዚህ ኃጢአት ስራ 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 ነገ እሰራለሁ በለው። ቢያንስ እንኳን እግዚአብሔርን ፈልገህ ኃጢአትን መተው ባትችል ነገ እሰራለሁ እያልክ ኑር ይላል። ክፋትን ነው ለነገ ማለት፣ ነገ ሌላ ጊዜ ማለት፣ ቢያንስ እንኳን መንፈሳዊ ባንሆን ኃጢአትን መልካም ነገርን አሁን ነው መስራት ያለብን። አሁን ያዕቆብ ግን ፈጥኖ አቀረበ። እዚሁ እየተረጎምኩ ነው የምሄድ ስለማልመለስ ያዕቆብ ክርስቶስ ነው ይላሉ አባቶቻችን። ለአባቱ የሚወደውን ምግብ ማቅረብ የቻለ እሱ ክርስቶስ ነው ይላል። ለአባቱ የሚወደውን ምግብ፣ ይስሐቅ የሚወደውን ምግብ፣ ይስሐቅን እግዚአብሔር አብ ብሎ እግዚአብሔር የሚወደውን መስዋዕት ያቀረበ ክርስቶስ ዘአዕረገ ላቡሁ ርእሶ ዕጣነ መሥዋዕተ ሥሙረ፣ ራሱን ለአባቱ የተወደደ ንጹሕ መስዋዕት አድርጎ ያቀረበ። አንከረ አብ እምዝንቱ መሥዋዕት ይላል ዮሐንስ አፈወርቅ። አብ ከዚህ መስዋዕትነት የተነሳ አደነቀ። ሁላችን ለእግዚአብሔር ደስታ መሆን ስላልቻልን፣ እግዚአብሔር ስላሳዘን አንድ የሚደሰትበትን መስዋዕት ይሻ ነበር እኛን ይታረቅ ዘንድ። ስለዚህ የገዛ ልጁ መስዋዕት ይሆን ዘንድ ፈቀደ። እግዚአብሔር ወልድም ከአባቱ ጋር አንድ በሆነች ምክሩ ራሱን መስዋዕት አድርጎ በዚያ የተወደደ መስዋዕት ራሱን ከአባቱ ከመንፈስ ቅዱስ ከራሱ ጋር ራሱን አስታርቆ፣ እኛን አስታርቆ በእኛ ተገብቶ መታረቂያ፣ ታራቂ፣ አስታራቂ ሆኖ እርቅን ፈጸመልን። ያዕቆብ የሚወደውን ምግብ ተቀብሎ ሰጥቶ ለአባቱ ለይስሐቅ በረከት ለልጆቹ እንደተቀበለ ክርስቶስ ራሱን ለአብ መስዋዕት አድርጎ አቅርቦ ለራሱም ጭምር ለሊሁ በግ ራሱ በግ ነው። ለሊሁ ሊቀ ካህናት ሰዋኢ ራሱ ሊቀ ካህናት ነው። ለሊሁ ተወካፌ መሥዋዕት ምስለ አቡሁ ወመንፈስ ቅዱስ፣ ከአባቱና ከመንፈስ ቅዱስ ጋር ደግሞ ራሱ መስዋዕት ተቀባይ ነው። ስለዚህ ያዕቆብ ምግብ አቅርቦ የተወደደ ምግብ ለልጆቹ በረከት ሰጠ። ክርስቶስ ራሱ ሰውቶ ለ12ቱ ደቀ መዛሙርቱ በረከት መንፈሳዊትን ሰጠ። እንዲህም ብለን ከቅዱስ ጳውሎስ ጋር እናመሰግነዋለን። ይትባረክ እግዚአብሔር አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘባረከነ በኵሉ በረከት መንፈሳዊት ዘበሰማያት በእግዚእነ ኢየሱስ ክርስቶስ። ኤፌሶን ምዕራፍ 1 ቁጥር 4። በጌታችን በመድኃኒታችን በኢየሱስ ክርስቶስ በመንፈሳዊ በረከት በሰማያት የባረከን የጌታችን የመድኃኒታችን የኢየሱስ ክርስቶስ እግዚአብሔር አባቱ ይመስገን ብለን እናመሰግናለን። መንፈሳዊ በረከት ስለሰጠን፣ መንፈሳዊ በረከት እሱ ሌላ ጊዜ ትማሩታላችሁ። መንፈሳዊ በረከት ከነዓንን አይደለም አሁን የሰጠን። ከነዓንን ቢሰጠን ኑሮ የሆነ ጊዜ ፍልስጤማውያን ያጠፏታል፣ የሆነ ጊዜ ፋርሳውያን፣ የሆነ ጊዜ ባቢሎናውያን ያጠፉብን ነበረ። አሁን ግን የማይጠፋ ርስት ሰጠን። እንደ ኦሪትን ጠብቀን ረጅም ዕድሜ አይደለም የሚሰጠን፣ የዘላለም ሕይወትን የሚሰጠን። ማርና ወተት አይደለም የሚያበላን የሚያጠጣን፣ ማር ራሱን ወተት ራሱን ነው የሚመግበን። መታሰቡ የጣፈጠ ኢየሱስ ክርስቶስ ጥዑም ስሙ ጥዑም ምግባሩ ጥዑም ዝክሩ ይላል ቅዱስ ሳዊሮስ ዘአንጾኪያ። ስሙ የጣፈጠ፣ ስራው የጣፈጠ፣ መታሰቡ ጥዑም የሆነ ክርስቶስ እሱን እንድንመገብ አደረገ። ያዕቆብ ለ12ቱ ልጆቹ በረከት ሰጠ። ክርስቶስ ለ12ቱ ደቀ መዛሙርት ይህን በረከት ሰጠ። ተሰዶ ሄደ። ከዚያ በኋላ ኤሳው በቅናት ሊገለው ስለነበረ ተነሳና ወደ ሶሪያ ሄደ። ወደ ሶሪያ ሲሄድ ይሄም የሶሪያ መንገድ ክርስቶስ በሰማይ ስጋ አላመጣም፣ ስጋ አልለበሰም፣ ስጋ አልፈጠረም። ኢያዕረጋ ለእሙ ውስተ ሰማያት ከመ ትጽንሶ በህየ፣ እናቱን በሰማይ ትጸንሰው ዘንድ ወደ ሰማይ አላሳረጋትም ይላል አባ ጊዮርጊስ ሲናገር። ወደ ሰማይ አላወጣትም እንጂ እናቱን ወደ ሰማይ ጸንሶ እንደ ልዕልናው በሰማይ መጸነስ ይገባው ነበር፣ እንደኛ በምድር ሳይሆን። ግን የእኛን ስጋ ወዷልና መፍቀሬ ሰብእ ነውና። ቅዱስ ኤፍሬም ደስ የሚያሰኝ ምስጋና እኔ ይገርመኛል ጥያቄና መልሱ። አንሶሶ ውስተ ዓለም ይላል። በዚህ ዓለም ተመላለሰ። ለምን ስትሉት እስመ መሐሪ ውእቱ ወመፍቀሬ ሰብእ፣ ቸር ሰው ወዳጅ ነውና ሰውን ስለሚወድ በዚህ ዓለም ተመላለሰ። ስለዚህ በእኛው ስጋ መካስ ስለነበረበት ያዕቆብ በከነዓን አይደለም በሶሪያ ሄዶ ተሰዶ ትውልድ አፍርቶ መጣ። ያዕቆብ ብቻውን ሄደና 70 ነፍሳትን አፈራ። ሶሪያ ወርዶ ክርስቶስ ወደ ዓለም ወረደና ነፍሳትን ሁሉ ምርኮ ማርኮ ወደ ሰማያት አረገ። አሁን ይህ ሁሉ ነፍሳት አማን ለክሙ እመ ወድቀት ቅንጣት ስርናይት በምድር ባሕቲታ ትነብር ወእመሰ ወድቀት ወሞተት ብዙኃ ፍሬ ትፈሪ። እውነት እላችኋለሁ የስንዴ ቅንጣት መሬት ላይ ካልወደቀች ብቻዋን ትኖራለች። ከወደቀች ከፈረሰች ከበሰበሰች ግን 30፣ 60፣ 100 ፍሬ ታፈራለች ብሎ እንደተናገረ አንድ ቅንጣት እሱ ገራህት ንጽሕት ከምትባል ከእመቤታችን ከቅድስት ድንግል ማርያም ተወልዶ ሺዎችን አፈራ፣ ነፍሳትንም ታደገ። የያዕቆብ መንገድ የክርስቶስ መንገድ ነው። መንገድ ላይ ያዕቆብ መሽቶበት ሎዛ ሲደርስ ደንጊያ ተንተርሶ ተኛ። መሰላሏ ከምድር እስከ ሰማይ ተተክላ ነበረ። ከመሰላሏ ጫፍ ላይ ዙፋን ተዘርግቷል። እዚያ ላይ ንጉሥ ተቀምጦባታል። ባጭሩ ያች መሰላል እመቤታችን ናት። እንደምታውቁት መሰላሏን ጫፍ የሚለኝ የእመቤታችን ሕሊና ነው ይላሉ ሊቃውንቱ። የመሰላሏ ጫፏ ማለት የእመቤታችን ሕሊናዋ ነው። እዚያ ላይ ንጉሥ መቀመጡ ወደ ድንግል ማርያም ሕሊና ከእግዚአብሔር በቀር ሌላ ነገር ገብቶ አያውቅም። ፈጽሞ ገብቶ አያውቅም። ያን ለመናገር ቅዱስ ጳውሎስ እንደምን ታውቃላችሁ? የሴት ሁሉ ራስ ወንድ ነው ይላል። እስቲ በሉ ምን ማለት እንደሆነ የቤት ስራ። እሺ፣ ብዙ ትርጉም አለው። ግን የሴት ሁሉ ራስ ወንድ ነው ማለት ሴቶች ነፍስ መለየት ከጀመሩ ጀምሮ በወንዶች ሕሊና እንዴት እንደሚታሰቡ እያሰቡ ነው የሚኖሩ ማለት ነው። ግልጽ ነው። ወንዶች እንደው ሀሳባቸው ስለኔ ምንድን ነው ይላሉ። ሌላ ነገር የለም። ወንድ እየተመኙ ይኖራሉ አላልኩም። እውነት እውነት ነው አላልኩም። እውነት አላልኩም። እውነት እውነት አላልኩም። እያልኩ ያለሁት እንደ ወንዶች ስለኔ ምን ያስባሉ እያሉ ይኖራሉ፣ ይጨነቃሉ። Mystery and Meaning የሚል መጽሐፍ አለና ብታዩት ወንዶች ምን እንደሚፈልጉ ማወቅ ከፈለግ ሴቶች የሚለብሱትን ተመልከት ይላል። አያችሁ፣ ሴቶች የሚለብሱት ወንዶች የሚፈልጉትን እያጠኑ ነው ማለት ነው። ግልጽ ነው። እናንተ የምትወዱትን ነገር ይለብሳሉ። እሺ፣ ግልጽ ነው አይደል? ስለዚህ እናንተ ማየት ብታቆሙ እህቶቻችን አለባበስ ጥሩ ያደርጉ ነበር ማለት ነው። እናንተ እያያችሁ እኮ ነው እነሱን አጉል ችግር ውስጥ የከተታችኋቸው። እውነት ከልብ። ስለዚህ ማስተካከል አለባችሁ፣ ማስተካከል አለባችሁ። ይህን ችግር የፈጠራችሁት ወንዶች ናቸው። አሁን ጾታ የለውም መነኩሴ፣ ወንድ ሴት አይባልም፣ ጾታ የለውም መነኩሴ ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አሁን ይሄ አሁን መጽሐፍ የጻፈው ጃማይካዊ ነው። ወደ ክርስትና ተጠምቆ የጻፈ ሰውና እዚያ ላይ ሲጽፍ እንደዚህ ብሎ ተናግሮ በጣም ሲደንቀኝ ነበረ። ለሁሉም ነገር የሴት ሁሉ ራስ ምንድን ነው አለ? ወንዶች። የድንግል ማርያም ራስ ግን እግዚአብሔር ነው። ሕሊናዋ ውስጥ ከእግዚአብሔር ውጭ ሌላ ነገር አስባበት አታውቅም። ስለዚህ ምን ትባላለች? የእግዚአብሔር ከተማ ትባላለች። የእግዚአብሔር ከተማ ማለት ማለት ነው። በከተማ ውስጥ የገሌ ከተማ ከተባለ ይኖርበታል ማለት እንደሆነ ድንግል ማርያም ሕሊናዋ የእግዚአብሔር ገንዘብ ነው። ሌላ ሌላ ምንም ርስት የለውም። እሷ የሚለው ይሄን የህሊና ማህተም የሚመለከት ነው። እና ሞት በእሷ ላይ ርስት ያጣው የአዳም ዘር መሆኗ እንዲታወቅ ሞተች እንጂ በእሷ ላይ ሞት ርስት የለውም። ምክንያቱም ቅዱስ ጳውሎስ እንደነገረን የኃጢአት ደመወዝ ሞት ነው ይላል። እንግዲያውማ ድንግል ማርያም ኃጢአት ከሌለባት የምን ደመወዝ ሞት ከእሷ ይኖረዋል?
የለባትም። የሞተችው ሰው ስለሆነች ነው። የልጇን መንገድ መከተል ስለነበረባት የአዳም ዘር ስለሆነች ነው። እንዲህ ያለች ከተማ ነበረች። እናማ ወደ እሷን ተንተርሶ ያዕቆብ ይኸውላችሁ ከመሰላሏ ስር የተኛ ሰው በመሰላሏ እላይ ጫፏ ላይ ካለው ንጉሥ ጋር ይገናኛል። ከድንግል ማርያም ስር የወደቀ ሰው ከመሰላሏ ጫፍ በህሊናዋ ከተማ በማኅፀኗ ከተማ ካደረው ከንጉሥ ክርስቶስ ጋር ይገናኛል። እኔ ከመሰላሉ ስር አልተኛም ካልክ ንጉሱ ከላይ ተቀምጦ ግን መገናኘት እንደማትችል እወቀው እላለሁ። እንደዚህ ለሚል ሰው እናንተ ግን እድለኞች ነን። ከዚች መሰላል ስር ወድቀን ንጉሱ ከከተማዋ ላይ ሆኖ ብርሃኑን ወደኛ ያወርዳልና መላእክትም ወደኛ ይወርዳሉና። ከዚያ በኋላ ያዕቆብ ሄደና ሶርያ ሲደርስ አንድ የውሃ ጉድጓድ ደረሰ። ከውሃ ጉድጓዱ ሲደርስ ምን ሆነ? ሰው እረኞች ተሰብስበው ትልቅ ደንጊያ ተገጥሞ ነበር። ያን ገጥሞ ማጠጣት ከፍቶ ማጠጣት አቅቷቸው ደካሞች ስለሆኑ እሱ ምንድን ነው የማታጠጡት? አይ ብዙ ካልሆን ብቻችን አይሆንልንም። ያዕቆብ ክንደ ብርቱ ነው። ብቻውን ብድግ አደረገና አጠጣ። ደንጊያ ቤተ ክርስቲያንን ተጭኖ የነበረ ርግማን ነው። ተሰብስበው የነበሩት እረኞች ደግሞ ያንን ማንሳት ያልቻሉ ነቢያት ነበሩ። ያዕቆብ ክንደ ብርቱ ማለት መኑ ይትዐደዎ ለወልድ እስመ ልዑል መዝራዕተ የማኑ የሚባለው ጽኑዓ ኃይል ክርስቶስ እሱ ነው። ያንን ብድግ ያደረገ 5000 ዘመን የተጫነንን ደንጊያ ያነሳልን መዝራዕቱ የአብ ክንድ የሚባለው ወልዱ ኃይል ክርስቶስ ስግው ቃል ክርስቶስ ነው። ሸክማችን ያነሳል። አነሳና ሸክም የከበዳችሁ ወደ እኔ ያነሳላችኋል። ከፍቶ አጠጣ። ክርስቶስ ያንን እርግማን አነሳና ዘጸምአ ይምጻእ ኀቤየ ወይስተይ፣ የተጠማ ቢኖር ወደ እኔ ይምጣ እንዲሁ ይጠጣ። በከመ ይቤ መጽሐፍ አፍላገ ማይ ሕይወት ይውሕዝ እምከርሡ፣ መጽሐፍ እንደተናገረ የሕይወት ውሃ ከሆዱ ይፈልቃል ብሎ ይህንን ውሃ በነፃ ሰጠን። ነፍሳችንም ታጠበች፣ ነጻች፣ ድርቅ ደረቅነቷ ለቀቃት፣ ፍሬ እንድታፈራ ሆነች፣ በእግዚአብሔር ቤት ተተከለች። አሁን ይህን አጠጣና ራሔል ውሃ ልትቀዳ መጣች፣ እሷም አጠጣች፣ እቤቷ ወሰደችው። ተነጋገሩ ዝምድናቸውን፣ ሚስት ሆነችው። መጽሐፍ ቅዱስ አንድ ነገር በጣም ይገርማችኋል አይደል? እንደው የትልልቅ ሰዎች ሚስቶች ውሃ ሲቀዱ ሲቀዱ የሚታጩት ለምን ይመስላችኋል? ይገርመኛል። የሙሴ ሚስት ውሃ ስትቀዳ ነው የታጨችው። የርብቃ የይስሐቅ ሚስት ውሃ ስትቀዳ ነው የታጨችው። ራሔል ውሃ ስትቀዳ ነው የታጨችው። ምን ይመስላችኋል ይሄ ነገር? እናንተ ምን የምትቀዳ ነው የምታጩት? ድምፅ record የምታደርግ ነው ወይስ ምን የምትቀዳ ነው የምታጩት? እና ይሄ ውሃ ሲቀዱ ማጨት ማለት ዝም ብሎ እንዳይመስላችሁ። መጽሐፍ ቅዱስ ላይ ዝም ብሎ የተቀመጠ ነገር የለም። ውሃ ሲቀዱ የታጩት ምን ማለት ነው? ቃለ እግዚአብሔር ስትቀዳ የተገኘችውን እግዚአብሔር ክርስቶስ ለክብር ያጫታል ማለት ነው። ፋርኩክሙ ለአሐዱ ምእት ዘውእቱ ክርስቶስ ይላል ቅዱስ ጳውሎስ። ለአንድ ሙሽራ አጫችኋለሁ፣ እርሱም ክርስቶስ ነው። ስለ መታጨቱ እነዚያ ንጹሐን እናቶቻችን የንጽሕት ነፍስ ምሳሌ ናቸው። ቃለ እግዚአብሔር ሲቀዱ የተገኙት ከቤተ ክርስቲያን ጉድጓድ መጽሐፍ ቅዱስን ሲቀዱ፣ መንፈሳዊ ሕይወትን ሲቀዱ፣ ጸሎትን ሲቀዱ፣ ትሕትና ሲቀዱ የተገኙትን ክርስቶስ ለክብር ያጫቸዋል። ሚስትም ስታጩ ቃለ እግዚአብሔር የምትቀዳውን ነው ማጨት። ጸቃዊ ይውሕዝ እምከናፍረ ዘማ የተባለችውን ያይደለ። ከነደዳችሁ ግዕዝ ተምራችሁ እወቁ። አልናገርም፣ እውነት አልናገርም። እወቁ ይሄን ማለት። አንዳንድ ጊዜ ማናደድም አለብኝ። ለምን እንድትማሩ ነው። በእርግጥ አትማሩ። እናንተ ቢነዳችሁ ተስፋ ነው የምትቆርጡ። እንዲሁ በጣም ይገርማል እኮ። እንደው በጣም የሚያስደንቅ ነው። የዚህ ዘመን ሰው ሲነደው ድሮ አባቶቻችን ነዶት ክፉ ጎረቤት ዕቃ ያስገዛል ብለው ነዷቸው ይሰሩ ነበር። የዚህ ዘመን ሰው ከነደደው እንደ ሐማ ተሸፋፍኖ ነው የሚተኛ። አተኙ። ሲነዳችሁ ስሩ። እውነት ሲነዳችሁ ስሩ። ሲነዳችሁ ነው መስራት። ተናዶ መስራት እንጂ ተናዶ ይጽፋል አሉ አባቶች። ተው እሺ፣ እሱ ይቆየን፣ ጊዜ እንዳይረዝም። ራሔልን አገባ። ራሔል በጣም መልከኛ ነበረች። ወደዳት። ወደዳትና እሷን ሊያገባ ሲጠይቅ ትልቂቱ ልያ እንዲሁ መልኳ ነበረ፣ በሰው ሰውኛው ማለት እንዲያ ነበርና ስለማይዳር ልያ ናት። ራሔል ናት አሉና በጨለማው ልያ በጣም ግርም ነው የሚያደርገው።
እንዳሩለት።
ዲያብሎስ እኮ ስንቱን ልያ ራሔል እያስመሰለ ያቀርብልናል። እኔ ሴት አላልኩም፣ እናንተ ሰዎች አዛኝን
አላልኩም። እንዴ
ሰው ልባችሁ ከሴት ብቻ ነው እንዲህ እኔ አላልኩም እያልኩ ያለሁት ሌላ ነው።
ያለው።
ስለዚህ ስንቱን ልያ ራሔል እያስመሰለ ያቀርባል ማለት ሌላ ነገር ነው የማወራው እኔ። የማይረባንን ነገር የሚረባ እያስመሰለ ይሰጠናል ልላችሁ ነው። በምንወደው ነገር ተቀብቶ የሚገለን ነገር ሊቀርብልን በምንወደው ነገር ተሸፍኖ የሚያጠፋን ነገር ሊቀርብልን ይችላል።
ይችላል።
እሱ ነው ልነግራችሁ በራሔል ስም ልያ ሲያያት
የፈለግኩት። ያቀረበችለት። ልያ ናት።
ሲነጋ ልያ መሆኑ የታወቀ አይምሯችን
ሲበራልን ነው።
ችግሩ የኃጢአት ክፋቱ የሚታወቀው ሰርተው ሲሰሩት አይጠላም፣ ሲጨርሱ ወሶበ ትረክቦ ለኃጢአቱ ይጸልእ ያለው ቅዱስ ዳዊት ይሄንን።
ሲጨርሱት ነው የሚያስጠላ። ነው። ይሄንን።
ከዚያ በኋላ እንዴት እንዲህ ታደርገኛለህ? በል እንግዲህ ራሔልን ስጠኝ ካልክ ሌላ 7 ዓመት ተገዛ። ለራሔል 7 ዓመት
ተገዝቷል።
7 ዓመት ሌላ 7
ሌላ 7 ዓመት።
ከዚያ በኋላ ደግሞ ሌላ
ደመወዝ ስጠኝ 7 ራሔልንም አገባ።
ስንት ሆነ?
ስንት ሆነ?
ለራሔል 7 ተገዝቶ ሊያን አገባ። እንደገና ስጠኝ ሲለው ሌላ 7 አስገዛው። እንደገና ደግሞ ለደሞዝ አለና
7 ስንት ሆነ?
እኔ መጽሐፍ ቅዱስ ላይ አንድ የሚያስደንቅ ነገር ለያዕቆብም እነዚያ ቀኖች እንደ ጥቂት ቀን ሆኑለት ይላል። ምክንያቱም ራሔልን
ይወዳት ነበርና።
21 ዓመት ስለ ራሔል ውበት ጥቂት ሆኖ ይሄንን ሊቃውንት ሲተረጉሙት ስለ መንግሥተ ሰማያት ውበት ብዙ መከራ እንደ ጥቂት ይቆጠራል ራሔል የተባለች
ተነገረ። ይላል። መንግሥተ ሰማያት ስለሆነ
እስመ ተስፋ ያቀልሎ ለጻዕረ ምንዳቤ ይላል ዜና ተስፋ መከራን ያቀላል ከዚህ በኋላ መጨረሻ ላባ አጎቱ ዝም ብሎ እያታለለ ይገዛዋል።
አበው። ይላል። ላይ
አንድ ቀን እንዲህ እየጨረስን ነው
ብሎ ጠየቀ። ትምህርታችን።
ኢተአምርኑ ከመ ተቀነይኩ ለከ እንደተገዛውልህ አታውቅም? ሚ መጠን እማንቱ እንስሳከ በኀቤየ እኔ የጠበቋቸው በጎች ስንት ናቸው?
ስንት ናቸው?
እስመ ኅዳጣን እማንቱ ጥቂት እኮ ነበሩ። ወባረኮን እግዚአብሔር በእግረ ዚአየ እኔ ወጥቼ ወርጄ ስጠብቃቸው ጊዜ የእኔ እግር ካንተ ቤት ሲገባ ጊዜ እግዚአብሔር እኮ በእኔ በጎችህን
ባርኮልህ ነው
አለና ማእዜኑመ እገብር አንሰ ቤተ ለርእስየ እኔ ለራሴ ቤት መቼ ነው?
አንሰ ለርእስየ የምሰራ መቼ ነው?
እስኪ ርዕሱን በሉ። እኔ ለራሴ በሉ።
ለራሴ በሉ።
ቤት የምሰራ መቼ ነው በሉ።
የምሰራ መቼ ነው በሉ።
ማነው እንደዚህ አባታችን ማን ነው?
ያለ? አባታችን ማን ነው?
ያዕቆብ።
ያዕቆብ።
ሁልጊዜ ለአንተ 21 ዓመት በአንዲቱ ልጅ አንዲቱ በአንድ ጊዜ በአንድ ጊዜ በአንዲቱ ልጅ አንድ ጊዜ በደሞዝ እያመካኘ 21 ዓመት ለአንተ ቤት አኖርከኝ፣ ለእኔ ደግሞ ቤት የምሰራ መቼ ነው
አንድ ጊዜ አኖርከኝ፣ አለ።
ያዕቆብ ሶስት በትሮችን አዘጋጀና አንዱን ቅጥልጣል አደረገው። ቅጥልጣል ማለት ዝጉርጉር ማለት ነው። ይሄ ማለት ለምሳሌ 5 ሴንቲሜትር እዚህ ላይ ይልጠውና እዛ ደግሞ ጥቁር ያደርገዋል። ቀጥሎ 5 ሴንቲሜትር ይልጠዋል። እንደዚህ እያደረገ ዝጉርጉር አደረገው።
ቅርፍቱ ሆነ ማለት ነው።
ነጭና ጥቁር ሆነ ማለት ከዚያ ሁለቱን ጨርሶ ላጣቸው።
ከዚያ
አንዱን በትር ብቻ ዝጉርጉር አደረገው።
አደረገው።
በጎቹ ሲጠጡ ውሃ ሲጠጡ ያዕቆብ እነዚያን በትሮች እያሳየ ያጠጣቸዋል።
ያዕቆብ
ከኋላ አውራ በጎችና አውራ ፍየሎች
በጎችና ፍየሎች
አንድ ይሆናሉ።
አንድ ይሆናሉ።
ፍየሎቹና በጎቹ እየጠጡ አውራዎቹ ደግሞ ከሴቶቹ ከአንስት በጎችና ፍየሎች ጋር አንድ ይሆናሉ።
እየጠጡ አውራዎቹ ደግሞ በጎችና አንድ ይሆናሉ።
ያን ጊዜ ውሃውን እያዩ ሲጠጡ እያዩ ሲጠጡ እነዚያ ወይም ደግሞ ውሃው ውስጥ ቅጥልጥል በትር ስላለ ዝጉርጉር በትር ስላለ በጎቹ ዝጉርጉር ዝጉርጉር ጸነሱ
ያን ጊዜ ውሃውን እያዩ ሲጠጡ እያዩ ሲጠጡ ወይም ደግሞ ውሃው ውስጥ ስላለ ጸነሱ ይላል።
በዚያው አንድ ሀሳብ ጸንሳችሁ ልንገራችሁ።
በዚያው አንድ ሀሳብ ጸንሳችሁ ሴቶች ሴቶች ወንድ
ሴቶች ሴቶች ወንድ ሌላ ወንድ በተመኙበት ቀን ከባላቸው ጋር አድረው ልጅ ከጸነሱ ያኛውን ሰውዬ የሚመስል ነው ተጠንቀቁ ማለት ነው።
ሌላ ወንድ ከጸነሱ ያኛውን የሚመስል ነው የሚጸንሱ። ተጠንቀቁ ማለት ነው።
ስለዚህ ያ እንዳይሆን እንደዚያ ከሆነ ምን ችግር ሊገጥማችሁ ይችላል?
ከሆነ ሊገጥማችሁ ይችላል?
ምን ሲባል ያን ሰውዬ የሚመስል ልጅ ወለድሽ እያለ ቢቀጠቅጣችሁ የራሳችሁ ጉዳይ። ስለዚህ ከባሎቻችሁ አትመኙ ማለት ነው። ወንዶችም እንደዛው። አዎ። ስለዚህ በጎች እኮ ነው ያስረዱን መጽሐፍ ቅዱስ። እኔ እንደዛ አላልኩም። መጽሐፍ ቅዱስ እንደዚያ ጸንሱ ነበረ። ዝጉርጉር ዝጉርጉር
ዝጉርጉር ዝጉርጉር ሰጠው።
ዝጉርጉር ሰጠው። ከዚያ በኋላ ያዕቆብ እንግዲህ አሰናብተኝና ወደ አባቴ ሀገር ልሂድ ብሎ በጎቹን ልጆችን አፍርቶ 12 ነገድ
በጎቹን ሆኖ
አራት ሚስቶችን ይዞ፣ አራት ሚስቶች ማግባት ይገባል አይገባም የሚል ጥያቄ አታንሱ። ሌላ ቀን እዚሁ ሰባኪ ወንጌል ያስተምሯችሁ፣ ያዕቆብ ለምን አራት አገባ?
እዚሁ ተማሩ።
እንደገና ዛሬም እንዳትሉ ሌላ ምስጢርና ታሪክ አለው። እሱ በሌላ ቀን ተማሩ። ርዕሳችን ያዕቆብ ብቻውን ወጥቶ በዝቶ ተመለሰ።
ስላልሆነ
ስለ ሁሉም እግዚአብሔር ይመስገን። እንዲያ ከሆነ ወደ ሀሳባችን እንምጣና ትምህርቴን
ላጠቃለሁ።
ያዕቆብ የተባለ ክርስቶስ፣ ክርስቶስ በሉ።
ክርስቶስ በሉ።
ላባ የተባለ ዲያብሎስ። ላባ ማለት ዲያብሎስ።
ማን ነው? ዲያብሎስ ነው።
ያዕቆብ እድሜ ዘመኑ ወይም 21 ዓመት ሲለፋ ይኖረ ስለማን ነው?
ስለማን ነው?
ለማን ለላባ።
ሲለፋ ይኖረ? ለላባ።
ይሄ ሰባት ፍጹም ነው። በዕብራይስጥ ቋንቋ፣ በዕብራይስጥ ታሪክ ባህል ለምሳሌ በእኛ ሀገር 10 ፍጹም ነው አይደል?
ፍጹም ነው አይደል?
ነው አይደለም?
ነው አይደለም?
እሺ፣ መሆኑን ልንገራችሁ። የሆነ ሰው አንተ 10 ጊዜ አጨቅጭቀኝ
ብሏችሁ አያውቅም?
10 እኮ አልሞላም የጨቀጨቃችሁ። ምን ማለት ነው?
ምን ማለት ነው ታዲያ?
ፍጹም ማለት ነው።
ፍጹም ማለት ነው።
ፍጹም አጨቅጭቀኝ እባክህን አጨቅጭቀኝ ፈጽም አጨቅጭቀኝ እንደማለት ነው።
አጨቅጭቀኝ ማለት ነው። በቃ እንደማለት ነው።
ሺህ ጊዜ ይጨቀጭቀኛል ሲል አሁን 1000 አልጨቀጨቀውም።
ፍጹም ማለት ነው።
እሺ፣ አሁን ገብቷችኋል አይደል?
ገብቷችኋል አይደል?
ሰባት ቁጥር በእስራኤል ባህል ይሄ ሰባት ቁጥር ፍጹም ስለሆነ ሰባት ፍጹም ነው።
ፍጹም ነው። ስለሆነ
እንደገና ሰባት እንደገና ሰባት ፍጹም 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 ለዲያብሎስ የሚገዛ ሰው ለሚገዛ ሰው እና ለላባ መገዛት የሚያተርፈው ነገር የለም።
እንደገና ሰባት ፍጹም እንደገና ሰባት ፍጹም ማለት የሚገዛ ሰው ማለት ነው። ለሚገዛ ሰው ነገር የለም።
ለራሴ የምሰራበትን ጊዜ ስጠኝ አለ። እንግዲህ ለአንተ አልኖርም፣ ለራሴ መኖር አለ።
መኖር አለበት
ባጭሩ በትምህርቱ ማስተላለፍ የፈለግኩት ለዲያብሎስ ስንሰራ ከመኖር ያድነን።
የፈለግኩት ያድነን።
ለዲያብሎስ ጉልበታችን አልቋል። እኔ እውነቴን ነው የእግዚአብሔር ቤተሰቦች ስለሰጣችሁ ስለመጣችሁ ክብር ይገባችኋል።
እኔ እውነቴን ነው የምነግራችሁ። የእግዚአብሔር ቤተሰቦች ክብር ይገባችኋል።
ለእግዚአብሔር አቤት ብላችሁ ስለመጣችሁ ስለምትሰጡ ቤተክርስቲያን ክብር ይገባችኋል።
አቤት ብላችሁ ስለመጣችሁ ስለምትጠብቁ ክብር ይገባችኋል።
ግን ጉልበታችሁ ግን እየደከመ ነው።
እየደከመ ነው።
እስቲ ለዲያብሎስ ምን ያህል ጉልበት እንደከፈላችሁ አስቡ።
እንደከፈላችሁ አስቡት።
ኢንተርኔት የሚፈጅባችሁ ጊዜ ታያላችሁ።
ታያላችሁ።
እንደ አንዳንዱ ሰው ፌስቡክ እያየ ተኝቶ ፌስቡክ እያየ የሚነሳ ሰው አለ።
የሚነሳ ሰው አለ።
ሰው ሲነግረኝ
ሰው ሲነግረኝ ነው።
እኔ ፌስቡክ የለኝም፣ የለኝም።
ፌስቡክ የለኝም፣ እውነት የለኝም።
እንደ ተመልከቱ፣ እኔ ለራሴ ቤት የምሰራ በሉ በሞቴ በሉ
ተመልከቱ። በሞቴ በሉ
መቼ ነው የሰው ጭቅጭቅ እየሰማችሁ የሰው ጭቅጭቅ የሰው እንጀራ እያበሰላችሁ የፈረንጅ ኳስ ተጫዋች
መቼ ነው የሰው ጭቅጭቅ እየሰማችሁ የሰው ጭቅጭቅ የሰው እንጀራ እያበሰላችሁ የፈረንጅ ኳስ ተጫዋች እንዲሁ እኮ ይገርማል።
እንትና የሚባለው ተጫዋች ለሊቨርፑል ተሸጠ፣ ከዛ ለአርሰናል ቢሸጥ ለአንተ 10 ሺህ ብር እንዴ?
እንትና የሚባለው ተሸጠ። ለአርሰናል ተሸጠ። ቢሸጥ ለአንተ 10 ሺህ ብር ልኮልሃል። እንዴ?
እኔ እውነቴን እኮ ነው የምነግራችሁ።
እውነቴን እኮ ነው የምነግራችሁ።
ለእናንተ የምትኖሩት መቼ ነው?
የምትኖሩት መቼ ነው?
ለኳስ የምትኖሩት ለሰው መኖር የምናቆመው መቼ ነው?
ለኳስ የምትኖሩት ለሰው የምናቆመው መቼ ነው?
ታውቃላችሁ?
ታውቃላችሁ?
ዲያብሎስ እንዴት እንደተጫወተ እኔ በማንነቴ እኮራለሁ ስንል ደግሞ እንኳን
ዲያብሎስ እንዴት እንደተጫወተ እኔ በማንነቴ ስንል ደግሞ እንኳን ነፍ በትክክል በደንብ ተደርጎ ጉግል የተሰራ ለምን ታውቃላችሁ?
በትክክል እኮ በደንብ ተደርጎ ጉግል የተሰራ ለምን ታውቃላችሁ? ሳይኮሎጂያችን ለማጥናት የተሰራ ለማጥናት እንደሆነ እዩት።
ለማጥናት የተሰራ እንደሆነ እዩት። ለምሳሌ ስታዩ
ዩቲዩብ ስታዩ ብዙ ቀን ያያችሁትን ነው አይደል notification ያ ማለት ማለት ነው አንተ ያን ነገር እንደምትወድ አጥንቶ ጨርሷል ይሄ ሰውዬ የሚወደው ነው።
notification የሚያመጣላችሁ። ጨርሷል ማለት ነው። ይሄ ሰውዬ የሚወደው ነው።
ሁልጊዜ የምትዘፍን ከሆነ ከአንተ ዩቲዩብ ሲገባ የሚመጣው ዘፈን እያጠኑን ነው።
ሁልጊዜ የምትዘፍን ከሆነ ከአንተ ዩቲዩብ ሲገባ የሚመጣው ዘፈን ነው። እያጠኑን ነው።
አይምሯችን ተሰርቆ ጨርሷል።
አይምሯችን ተሰርቆ ጨርሷል።
እኔ የምነግራችሁ ነገር በብሉይ ኪዳን አህያ መስዋዕት አትሆንም።
የምነግራችሁ ነገር በብሉይ ኪዳን ውስጥ መስዋዕት አትሆንም።
ታውቃላችሁ።
ታውቃላችሁ።
በግ ነው ለመስዋዕት የሚቀርበው።
በግ ነው ለመስዋዕት የሚቀርበው።
አንድ ሰው በግ ባይኖረው አህያ ብቻ ቢኖረው አህያውን በበግ ለውጦ አያቅርብ ይላል ብሉይ ኪዳን።
አንድ ሰው አህያ ብቻ ቢኖረው ይላል ብሉይ ኪዳን።
አህያውን በበግ ለውጦ አያቅርብ።
አህያውን ለውጦ አያቅርብ።
አላችሁ እንዴ?
አላችሁ እንዴ?
አህያውን በሉ እስኪ።
አህያውን በሉ እስኪ በበግ ለውጦ ምን ይበል?
በበግ ለውጦ ምን ይበል? አህያውን በበግ ለውጦ አያቅርብ ማለት ምን ማለት ነው?
አህያውን በበግ ለውጦ አያቅርብ ማለት ምን ማለት ነው?
የምትደክሙበትን ነገር ትታችሁ የምታፈሩበትን ነገር ስሩ ማለት ነው ብሎ
ሊቃውንቱ ይተረጉሙታል።
ፍሬያማ በግ ሳትደክም የምታፈራ ናት።
ሳትደክም የምታፈራ ናት።
አህያ ድኩም ናት፣ Labor animal ነው
አህያ ድኩም ናት፣ Labor animal ነው የምትባለው።
በግ ግን productive ናት፣ ፍሬያማ ናት፣ ታፈራለች እንጂ አትደክምም።
በግ ግን productive ናት፣ ፍሬያማ ናት። ታፈራለች አትደክምም።
አህያ ግን በከንቱ ጉልበታቸውን የሚፈጁ ክርስቲያኖች በከንቱ
ምሳሌ ናቸው። ቁጭ ብላችሁ ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ስትጨቃጨቁ በሰው ህይወት እንትና ጥሩ ነው
የምትውሉ፣ የምትኖሩ፣ አይደለም፣ ጥሩ ነው አይደለም፣
ለእናንተ
የምትኖሩት መቼ ነው?
ስለ ጳጳሳት ስትጨቃጨቁ የቤተ ክርስቲያን ጠበቆች አሉ። እንደውም አንድ መምህር ባለፈው እኔ የዚህ ዘመን ሰው በዘመኑ ሁሉ የሰራውን ኃጢአት ስለ ቤተ ክርስቲያን በመጨቃጨቅ የተሸፈነለት እየመሰለው ነው እውነቱን እኮ በመጨቃጨቅ በሰው ህይወት ለእናንተ የምትዘፍኑ ለዲያብሎስ ቁጭ ብላችሁ አይናችሁን ለዲያብሎስ የምትሰክሩ የምትሳደቡ እንዲሁ አሁን ክርስቲያን የሆን የክርስትና ጠብታ ሳል ከእናንተ የሚወጣው ስድብ ደፋርነታችሁ ልክ እኮ የለውም።
ብላለ ዘመን ሰው መሰለኝ። እውነቱን እኮ ነው። በመጨቃጨቅ በቃ በሰው ህይወት ለእናንተ የምትኖሩት መቼ ነው? ለዲያብሎስ ነው። ያጠፋችሁ ለዲያብሎስ ነው። የምትሰክሩ ለዲያብሎስ ነው። ለዲያብሎስ ነው። ይመስላችኋል? የሚወጣው ስድብ ልክ እኮ የለውም በእውነት።
ደፋርነታችሁ አንሶ ሰው ውስተ ምልሳኑ አንበሩ ውስተ ሰማዕኮሙ፣ አፋቸውን በሰማይ ምላሳቸውን በምድር እኛ ያልነካነው፣ እኛ ያልነደፍነው፣ የእኛ ምላስ ያልነካው
ደፋርነታችሁ በምድር እንዳለ ያልነካው ማን?
ፓትርያርክ አይቀርም፣ ጳጳስ አይቀርም፣ መምህር አይቀርም፣ አለቃ አይቀርም፣ መነኩሴ አይቀርም፣ ቄስ አይቀርም፣ ሽማግሌ አይቀርም።
ሽማግሌ አይቀርም።
የቤተ ክርስቲያን
ጠበቆች አይድረስም።
አይድረስም። በሰው ህይወት አንዳንድ ጊዜማ የሰው መካር እንዲሁም ቅዱስ ዮሐንስ አፈወርቅ የሚለው አንተ ሞኝ ከራስህ ቤት በድን እያለ ከሰው ለቅሶ ትሄዳለህ እንዴ?
በሰው ህይወት የሰው መካር ልንገራችሁ፣ አንተ ሞኝ ትሄዳለህ እንዴ ይላል።
መጀመሪያ አንተ በድን አትቀብርም እንዴ?
አትቀብርም እንዴ?
አንተ ግብዝ፣ መጀመሪያ ከአንተ ዓይን ያለው ምሰሶ አውጣ ብሏል ጌታም ቅድመ አውፅእ ሰሮ ከዚያ በኋላ ወንድምህን ጉድፍ አጥርተህ የመፍረድ ኃጢአት የመፍረድ ኃጢአት
ብሏል ጌታም በወንጌል። ሰሮ ማይንከ ከዚያ በኋላ ወንድምህን ጉድፍ አጥርተህ ታያለህ። ሰልጥኖብናል። የመፍረድ ኃጢአት
ጻድቅ ኮናኝ እንዲያውም በዜና አበው መቃሪዎስ ምን ብሎ ይናገራል?
በዜና አበው ቅዱስ መቃርዮስ ምን ብሎ ይናገራል?
በሰው ኃጢአት የሚፈርድ ሰው ያንዱን የእግዚአብሔር ልጅ ስልጣን የሚቀማ ሰው ነው።
በሰው ኃጢአት የሚፈርድ ሰው ስልጣን የሚቀማ ሰው ነው ይላል።
እግዚአብሔር አብ እንኳን ፍርዱን ለልጁ ሰጠው ተብሎ ተጽፎ ሳለ ይሄንን እንድናቆም ነው እንደው ሰው እየመከር የራስ ቤት እያፈሰሰ የሰው ቤት ልትከድን ትሄዳለህ ወይ?
ተጽፎ ሳለ እንድናቆም ነው የምነግራችሁ። እየመከር ትሄዳለህ ወይ?
አንሄድም።
አንሄድም።
እኔ እግዚአብሔር ዛሬ መናገር ደቡብ ኦሞ ሀገረ ስብከትን ለመስራት አጠቃላይ የኢትዮጵያ ቤተክርስቲያንን ለመስራት ራሳችንን መስራት አለብን።
ዛሬ መናገር የምፈልገው ደቡብ ኦሞ ሀገረ ስብከትን ለመስራት አጠቃላይ የኢትዮጵያ ቤተክርስቲያንን ለመስራት መስራት አለብን።
ለራሴ ቤት የምሰራ በሉ
ለራሴ ቤት የምሰራ በሉ
መቼ ነው በሉ ለራሴ ቤት የምሰራ ሁለት ነገር ነው የምትሰሩት።
መቼ ነው በሉ እንጂ ለራሴ ቤት የምሰራ ሁለት ነገር ነው የምትሰሩት።
አንደኛ ለራሴ የሚሆን ልብ የሚኖረኝ መቼ ነው ለሰው ያልተሸጠ ባላወቀ በሰማው በሰማው ባየው ነገር የማይታዘዝ የታረመ ልብ የሚኖረኝ መቼ ነው?
አንደኛ ለራሴ የሚሆን ልብ የሚኖረኝ መቼ ነው ነው። ለሰው ያልተሸጠ ባላወቀ በሰማው በሰማው ባየው ነገር የማይታዘዝ የሚኖረኝ መቼ ነው?
የታረመ ዓይን፣ የታረመ እጅ፣ የታረመ እግር፣ የታረመ አንደበት፣ ልቅም ያለ ሰብዕና የሚኖረኝ መቼ ነው?
የታረመ እጅ፣ የታረመ እግር፣ የታረመ አንደበት፣ ልቅም ያለ ሰብዕና የሚኖረኝ መቼ ነው?
ለራሴ መስራት የተሰሩ ክርስቲያኖች የተሰራች ቤተክርስቲያን ያኖራሉ፣ ያቆማሉ።
ለራሴ መስራት የተሰሩ ክርስቲያኖች የተሰራች ቤተክርስቲያን ያኖራሉ፣ ያቆማሉ።
የፈረሱ ቤተክርስቲያኖች ማንን ያቆራል?
የፈረሱ ቤተክርስቲያኖች ማንን ያቆራል?
ቤተክርስቲያን የሶሪያ ቤተክርስቲያን እንዲሁን በሌሎች ብቻ እንዳይመስላችሁ ምዕመናን ጣልቃ ገብተው በመፈትፈታቸው ሕይወታቸውን አያንጹም፣ ግን ጳጳሳቱን ያምሳሉ፣ ሲኖዶሱን አስተያየት ይሰጣሉ፣ ሁሉን ይተነትናሉ፣ ይተቻሉ፣ ሁሉ አዛዥ ሆነ።
ቤተክርስቲያን ያፈርሳሉ። የፈረሰችው በሌሎች ብቻ እንዳይመስላችሁ ገብተው በመፈትፈታቸው ነው። ሕይወታቸውን አያንጹም፣ ግን ጳጳሳቱን ያምሳሉ፣ ሲኖዶሱን አስተያየት ይሰጣሉ፣ ይተነትናሉ፣ ይተቻሉ፣ ሁሉ አዛዥ ሆነ።
ከሁለት ከፈሉት። የኤፍሬም ዘመዶች ነን የሚሉት በሌላ በኩል፣ የሌላ ቤተሰቦች በሌላ በኩል እያደረጉ ተከፋፈሉ
ከሁለት ከፈሉት። ዘመዶች ነን በሌላ በኩል፣ የሌላ በሌላ በኩል እያደረጉ ተከፋፈሉ ጳጳሳቱ።
ይሄንን ትተን ራሳችንን እንስራ።
ትተን ራሳችንን እንስራ።
ቤት የምሰራ ለቤተ ክርስቲያን የምኖር መቼ ነው?
ቤት የምሰራ ለቤተ የምኖር መቼ ነው?
ለመንግስተ ሰማያት የምኖር መቼ ነው?
የምኖር መቼ ነው?
ሃይማኖት መሰረት፣ ፍቅር ግድግዳ፣ ተስፋን ጉልላት አድርጋችሁ ራሳችሁን ስሩ።
ሃይማኖት መሰረት፣ ፍቅር ግድግዳ፣ ተስፋን ጉልላት አድርጋችሁ ራሳችሁን ስሩ።
የእግዚአብሔር ቤተሰቦች በእውቀት ራሳችሁን ስሩ።
የእግዚአብሔር ቤተሰቦች በእውቀት ራሳችሁን ስሩ።
ለቤተ ክርስቲያናችሁ ስሩ፣ ነግዱ፣ ተማሩ፣ ለራሳችሁ መስራት ባይሆንላችሁ እንኳን ለቤተክርስቲያን ስትሉ ስራ ስሩ።
ለቤተ ክርስቲያናችሁ ስሩ፣ ተማሩ። ለራሳችሁ መስራት ባይሆንላችሁ ስራ ስሩ።
እምላችሁ ይህንን ነው።
ይህንን ነው።
ለሰው እንጀራ ማብሰያ አትሁኑ።
ለሰው እንጀራ ማብሰያ አትሁኑ።
ለዲያብሎስ መንግስት አትስሩ።
ለዲያብሎስ መንግስት አትስሩ።
ስድብ የእግዚአብሔር መንግስት ነው።
ስድብ የእግዚአብሔር መንግስት ነው።
ዘፈንም እንዲሁ፣ ጭቅጭቅም እንደዚሁ።
ዘፈንም እንዲሁ፣ ጭቅጭቅም እንደዚሁ።
ስራ ሰርተን ቤተ ክርስቲያንን ክርስቶስ ወደድንም ጠላንም በእነዚህ ኃያላን እጅ የነበረችውን ቤተ ክርስቲያን በእኛ እጅ አስቀምጧታል።
ስራ ሰርተን ቤተ ክርስቲያንን ክርስቶስ ጠላንም በእነዚህ ኃያላን እጅ የነበረችውን ቤተ ክርስቲያን በእኛ እጅ አስቀምጧታል።
እኛ እጅ የወደቀችውን ቤተ ክርስቲያን እኛን ወርውራ ጥላ እሷ ግን ሐመረነ ዘይቀርቦ ሞገድ የሚባል ክርስቶስ ይቀስፍላታልና ቤተ ክርስቲያን ትሻገራለች።
እኛ እጅ የወደቀችውን ቤተ ክርስቲያን ወርውራ ጥላ እሷ ግን ሐመረነ ዘይቀርቦ ሞገድ የሚባል ይቀስፍላታልና ቤተ ክርስቲያን ትሻገራለች።
እኛ ግን እንዳንሰጥም።
እኛ ግን እንዳንሰጥም።
ስለዚህ እግዚአብሔር ሰዎች ከዛሬ ጀምሮ ለሰይጣን ሳይሆን ለራሳችሁ ቤት ስሩ።
ስለዚህ እግዚአብሔር ሰዎች ከዛሬ ጀምሮ ለሰይጣን ሳይሆን ለራሳችሁ ቤት ስሩ።
ለራሳችን ቤት እንሰራ እግዚአብሔር ይርዳን።
ለራሳችን ቤት እንሰራ እግዚአብሔር ይርዳን።
ያስተማረን ልዑል እግዚአብሔር ክብር ምስጋና ይግባው።
ያስተማረን ልዑል ምስጋና ይግባው።
ይቆየን።
ይቆየን።
ለመምህራችን ለአባ ገብረ ኪዳን እግዚአብሔር አምላክ ቃለ ሕይወት ያሰማልን። እኛም ደግሞ የምንሰማውን ቃለ እግዚአብሔር 30፣ 60፣ 100 ያማረ ፍሬ እንድናፈራበት እግዚአብሔር አምላካችን ይርዳን። ስለነበረን ሰዓት ሁሉ እግዚአብሔር ስሙ የተመሰገነ ይሁንልን። መልካም ጊዜ ለሁላችሁም እመኛለሁ። ደህና ሁኑልኝ።